ነው ደግሞ ዘፈን መዝፈን አቁሜያለሁ ያልኩት።
ይቶኛል ግንበኝነቱ ምን መሮኛል፣ ይቶኛል ግንበኝነቱ ምን መሮኛል። ፖለቲከኛ ልሁን እንዴ? ፖለቲከኛ ልሁን እንዴ?
ይኸው እኔ አላልኳችሁም? ትለያላችሁ። በቃ ምርጥ ቤተሰቦች ናችሁ አላልኳችሁ? ይኸው በእናንተ ምክንያት 5000 subscriber፣ 5000 subscriber አልፈናል። ያም ደግሞ የሆነው በእናንተ ምክንያት ነው። ስለዚህ ሁላችንም ከመቀመጫችን ተነስተን አንዴ ለእናንተ የምር ትለያላችሁ። ሌላው ደግሞ ለምንድን ነው ሽልማት የማትሸልመው? ሌሎቹ ይሸልማሉ፣ አንተ ለምንድን ነው የማትሸልመው ምናምን ብላችሁኛል። እኔ እናንተ መሸለም ጠልቼ ነው? ጠልቼ ነው አይደለም። ስለዚህ ሽልማቱ ዝም ብለን ከምናደርገው ይልቅ ምን እናደርጋለን መሰላችሁ? ይሄ አሁን እያያችሁት ያለው ቪዲዮ 2000 like ከገባ ከ comment እዚህ ቪዲዮ ላይ comment ከጻፉት መርጠን እንሸልማለን። ያበደ ሽልማት ነው የምንሸልመው። 2000 ካልገባ ግን አልሸልምም። እሺ ቃል እንዳታስገቡ እና በቀጣይ ቪዲዮ ሽልማቱን ስናወጣ ተሳታፊውን የምናገኘው ያው comment ላይ ስለሆነ comment ላይ ደግሞ መጻፋችሁን እንዳትረሱ። ከዛ ላይ ስለሆነ የምናወጣው 2000 like ከገባ ማለት ነው። ቆይ ቆይ፣ አንተ አንቺ አዲስ ናቸዋ፣ አዲስ ናቸዋ። አዲስ መሆን ጥሩ አይደለም፣ ጥሩ አይደለም። ቤተሰባዊነት ስሜት ሊሰማችሁ ይገባል። ዝም ብላችሁ ቻናሉን subscribe አድርጋችሁ 80ችሁን ትፈርማላችሁ። የዚህ ቻናል ሙሉ ባለመብት ወራሽ መሆን ትችላላችሁ።
25 ሰከንድ አለሽ። አግብተሻል?
ኧረ በፍጹም።
ኧረ በፍጹም አላደርገውም። ተከለከለ እንዴ ትዳር? እሺ፣ ሞዴል ለመሆን ምንድን ነው መስፈርቱ? ዳግም?
ቁመት።
ቁመት። ያንተ ቁመት ስንት ነው?
86።
2 ከ86።
ኧረ ሜትር።
ወደ እንትኑ ሲሞክራል ትወናው ላይ ምናምን?
አናደርሰው።
እየደገፉ ነው እንግዲህ።
እኔ ደርሽ እንዲል አልፈልግም።
ለምን?
በቃ እሱ modeling ማለት
አንቺ አትታይም እሱ ከመጣ። ስለዚህ ሊፋፋ የሚችል ነገር ጥቀሽ። ልጅ አንደኛው መልስ ነው። ልጅ እንዴ በአሁኑ ሰዓት የሚገዛ ወተት የሚገዛበት ዋጋ መሰላችሁ? ሰውየው ነው እየከሳ እየከሳ፣ እናትና አባት እየከሱ እየከሱ ልጅ እየፋፋ።
Obviously, obviously.
እንግሊዝኛ ትችላለህ ማለት ነው? አትችልም።
ቤተሰብ ይከሳል፣ ልጅ ይፋፋል። በቃ ይሄ ግልጽ ነገር ነው። አዲሱ system
ነው።
አለን።
አማን ነው።
አለን።
ንጁ ንጁ ንጁ።
እሺ፣ ነዷል።
ኧረ ምንድን ነው?
መንገድ ከመጀመራችን በፊት ግን የቤተሰብ የጓደኛ ታሪክ እነግርሃለሁ፣ ታዳምጠኛለህ። ገቢ ወጪ እነግርሃለሁ፣ ታዳምጠኛለህ።
ገቢ ወጪ ላይ focus አድርግ።
እሺ።
ወጣት ነህ፣ ስራ።
ችግር እሺ።
ይኸውልህ ኮዬ አደባባይ እኔን ይኸውልህ ቅያስ ውስጥ አስገብቼ ሿሿ ምናምን ሰራ ነው ብትል
እኔ የምልህ ኮዬ አደባባይ ጭራሽ እንደዚህ አይነት ነገር የለም እኛ ጋር።
ይኸውልህ በቴስታ ነው የምጥልህ።
ኧረ አላደርግም፣ አላደርግም።
ሰማህ? ነዳው ተው፣ መታወቂያ እዚህ ጋር አለ እንዴ? አንተ ነህ እኔን ከአንተ ጋር ምን አከራከረኝ? አላነሳውም።
ምንድን ምን አድርጌ ነው?
ነዳ።
እሺ ነዳው እኮ ነው እኔ።
እንደውም ደብተሬንም ፈርምልኝ እዚህ ጋር።
ፈርምልኝ።
ፈርመው እዚህ ጋር ችግር የለም።
ያው እንደማጠልፈው
እኔ
አንተ ተው እንጂ።
ላስደነግጠው ፈልጌ ነው።
ይሄ ያመዋል እንዴ በእናታችሁ። እንካ ፈርምልሃለሁ።
የኔ አባት ምን አባቴ
ምን አይነት ነገር ነው እንዴ?
Celebrate አድርገው አንተ ይኸውልህ ንዳው።
ኧረ እግርህን አስገባ በእናትህ።
እዛው ይኸውልህ መጣህ፣ book ህን ወስደህ ደብተርህን ወስደህ ATM ከፈለግ ወስደህ በራይዱ ገንዘብ ወስደህ አዎ።
የባንክ ቤት ሰራተኛ ነህ? የባንክ ቤት ሰራተኛ ነህ? ውጣ።
መታኝ አንተ እኔን መታኝ።
ዞር በል። አንተ ዞር በልኝ።
እኔን መታኝ።
እነዚህ ያማቸዋል ሰው ስራውን አንድ ኧረ ተው በእናትህ ላይ እንስራበት።
አንተ እኔን መታኝ።
ኧረ በእናትህ፣ ኧረ በእናትህ ወይ በፈጣሪ።
ይቺ አዲስ system አባቴ ሌላ level ገብታለች። ጭራሽ የራይድ ሹፌሮችን። እኔ የምለው ቆይ ከመቼ ወዲህ ነው ታዲያ የባንክ ሰራተኞች በራይድ መሄድ የጀመሩት?
ጠፍጣፋ ነች ምድር፣ ጠፍጣፋ ነች። ምንድን ነው የምታወራው?
ደረቅ ነው፣ ድቡልቡል ነች እንዴ?
አንተ ኧረ አንተ ራስህ የተደበለበልክ ነህ። አልተማርክም ነው ጭንቅላትህ አይሰራም ነው።
Astrology አልተማርክም። በቃ አንተ ምን አይነት ደደብ ነህ? ጠፍጣፋ አይደለች።
ይኸውልህ ለእኔ ልንገርህ፣ ሐይቅ ዳር ተዝናንተህ ታውቃለህ? ታዲያ ጨረቃ ከምን ውስጥ ነው የምትወጣው? ከምድር ውስጥ እንደዚህ። ይሄን ምን ያሳያል? ጠፍጠፍ መሆኗን፣ ከጠፍጠፍነቷ ውስጥ ተጠፍጥፋ የምትወጣ መሆኗን ነው የሚያሳየው።
ቆይ ስማሽ፣ አንድ ጥያቄ ልጠይቅህ። ጠፍጣፋ ነች?
አዎ።
እሺ ቆይ ሂደህ ሂደህ መጨረሻ የጠፍጣፋ መቼም ሁሉም ጠርዝ አለው አይደል? እዛ ድረስ ትወርቃለህ?
ጥጉ ጋር ለምን ትሄዳለህ? ሲጀመር አለመሄድ ነው። ጥግ ጋር ከሄድክ ትወድቃለህ ነው።
እባክህ አንተ ምን አይነት ሰው ነው በእናትህ?
ለምን አለ እና ምንድን ነች ምድር?
ሂድ እባክህ በቃ።
እንደ ሸለጦ እንደ ቂጣ ጠፍጣፋ ነች።
አለመሄድ ነው ታዲያ ምን ልትሰራ ትሄዳለህ አንተ? ይመችሽ ይመችሽ። ቀልድ።
ስማ ስማ ስማ፣ ኧረ ልንገርህ፣ ቀልድ ቀልድ ያበረ ቀልድ ልንገርህ። 12ኛ ክፍሎች ናቸው አሉ። ስማ ደብተር ይዛል። Oh my God፣ መኪና ውስጥ ረሳሁት። አንዴ ላምጣው ምናምን type shit።
መኪና ይዞ ነው የመጣው።
አይደለም አይደለም፣ እንደዚህ አይነት ትምህርት።
ኧረ ግርጣት፣ ኧረ ግርጣት፣ ግርጣት።
ግርጣት፣ ግርጣት።
አሁን የተናደደ ሰው ካለ ይፈነክታል። የምሬን ነው።
የከሸፈ ትውልድ ምን የላችሁ ምን አይሉ። ማታ ገብተህ በጸሎት አይቆም ዕቃ በምን አይቆም። ሚስት ጋር ገብተህ ወፍ የለም። ሰርቼ ወገቤን ደከመኝ። የት አባ ሚስት ካገባ at least 5 ቀን ማድረግ ካልቻልክ ባል ልትባል አትችልም። መባረር ነው ያለብን።
ጭራሽ እርሶም የከሸፈ ትውልድ ይላሉ። ይቺ እርጥብ ፎጣ የመሰለ ሴትዮ ምን አድርጉ እንደምትለን ቸሩ መድኃኒዓለም ይወቀው። እንዴ አበባ የበዛበት ሸሚዝ አድርገሽ ብሔረ ጽጌ ነው የምትመስዪው እኮ። መናፈሻ መስለሽ የምታወሪውን እንኳን አታውቂም። እንዴ በሳምንት 5 ቀን አይቆምም ትያለሽ እንዴ? የኢትዮጵያ መከላከያ ሰራዊት እንኳን ለሀገሩ 5 ቀን አይቆምም እንዴ፣ ያርፋሉ። አንቺ በሳምንት 5 ቀን ማለት ነው መጠመቅ ነው ያለብሽ። ጸበል በጣም ያስፈልግሻል። እኛ መሩና ከሸፈ ትውልድ ይላሉ እንዴ? እርሱ ትመክሩን አሉት ብለን ስንጠብቅ ቲክቶክ ላይ ወጥተው ከሸፉ። ተስፋ ቆረጥን እኮ። ፊትሽ ረጉ ቅንድብሽን ባሚር የምትኳይ ሴትዮ ምን አድርጉ ነው የምትይን እንዴ? አደብ ግዢ እንጂ። እኔማ መቄዶንያ ደወልኩኝ እኮ፣ ቢኒያም ስልኩን አነሳና ይቺ ፍንዳታ አሮጊት መታ አዛውንቶቹን ታበላሽብኛለች፣ አልቀበልም ማለት የት እናድርግሽ? ኧረ አደብ ግዢ። እናመሰግናለን።
እናመሰግናለን። እኛም የከሸፈ አሮጊት ይላል። ይሄ ነው ራሱ ለሀገሩ 5 ቀን ተከታታይ ቆሞ ደስ ይላል። ኧረ ጭዌ ቆንጆ መልስ ነች። እኛ ምንም እኛ እዚህ ውስጥ መግባት የትልቅ ሰው ወሬ ነው። እኛ እዚህ ውስጥ አንገባም። ህዳሴው ግድብ።
የህዳሴው ግድብ የት ይገኛል? ግብጽ።
ኧረ ገዳይ! ኧረ ህዝቡ እንዴት ነው የእውቀት ጠላት የሆነው? ኧረ ወዴት እየሄድን ነው? ኧረ የለም መጧል እንዲህ ቀላል ያንተ አልተማረም ማለት ይቻላል እኮ ህዝቡ።
የህዳሴ ግድብ አፋር።
ደገሙ። ኧረ አይመጣውም ጭራሽ፣ እንዲህ ጭራሽ አይመጣውም እንደዚህ። ምንድን ነው የምትለው አንተ?
ትኩረት እያደረጉ ነው።
እነሱ አይሻሉም ከአንተ? እነሱ አይሻሉም ወይ? እ? እስቲ አንተ ወንድ ከሆንክ መልሳት እቺ መልስ። እስቲ እናት ወልዳለች፣ አንተ መልስ። ማኒ እቺ አያ አባዬ ንቀይ ነው በቃ አብሬ ሰው ንቀይ ነው። አየህ እኔ ለዚህ አንሺ እዚህ ነዋ ቺቺኒያ።
የምር father ቺቺኒያ ሰው ያየውን ነው የሚናገረው። ምን እንደሚገደብ ግን እዛ እኛ አናውቅም።
በዓለጌ ነውራም በዓለጌ።
አባዬ ልጅቷን አናገርካት? አዎ የኔ ልጅ አናግሬያታለሁ። ጥሩ ልጅ ነች። Yes። እና ፍቅረኛ ለመሆን ፈቃደኛ ሆነች? ማለት ለአንተ ነው እንዴ? እንዴ ታዲያ ፍቅረኛ እንድትሆን እኮ ነው አናግርልኝ አልኩ። በቃ ተረጋጋ። የእንጀራ እናት ትሆናለች። የኔ ፍቅር ቆየህ እኮ። መጣው baby ዬ። ወይኔ ይሄ አንተ ልጅ ነው? አሁንማ ያንቺም ልጅ ነው።
ኧረ father ይመቾት። ሽምግልና ተልከው ለራስዎ ታጣፍተው መጡ። እዚህ wow champ ይመችህ። አንደኛ ዘመድ ናቲ።
አይዞ አይዞ ልጅ ናቲ በርታ ማለት ነው። ምንም ማልቀስ አያስፈልግም። አይዞ እኔ አባት የልብ ወዳጅ ወንድሙ ማለት ነኝ። ለአንተ ደግሞ አጎት ነኝ። እሺ ምንም ነገር የሚያስፈልግ ነገር ካለ እኛ ጋር መምጣት ትችላለህ። መደወል ነው። እሷም አለች ባለቤቴ አክስት ማለት ነች።
አዎ እኔ አክስት ማለት ነኝ። እሺ ናትዬ ደውልልኝ፣ ምንም ነገር ስትፈልግ እንዳትጨነቅ። እሺ የእኔ ጌታ።
3 days later.
Okay.
Hello Hello፣ አጎቴ እንዴት ነህ?
Hello
ያው ባለፈው ቀብሩ ላይ ከዚህ በኋላ በህይወትህ እኔ አግዛችኋለሁ አለሁላችሁ ባልከኝ መሰረት ትምህርት ሞክሬ ነበርና ትምህርት ቤቱ ደግሞ scholarship ሰጥቶን አሁን በጣም ትንሽ ነች ክፍያዋ፣ በወር 50 50 ብር አግኝቼ ነበርና እሱን እንድታግዘኝ ነበር።
በወር 50 50 ብር በጣም ትንሽ ነው።
ናቲ የደወልክበት ሰዓት እኮ ነው። አሁን ናቲ 50 ብር ይከብዳል፣ ይከብዳል። ናቲ አሁን አንተ ጠንከር ብለህ ቤተሰቡን ማየት ስራ እየሰራ ያለብህ ቤተሰቡን እያቸው ቤተሰቦቹ።
ወይ አጎቴ እኔ እኮ እኔ አያችኋለሁ ስላልከኝ እሺ ወይ ደግሞ እሺ ወይ በቃ ስራ ወይ አንተ ጋር የሚኖር ካለ ከዚህ በፊት ያው ሌሎች ሰዎችን ታስቀጥር ነበር እያሉ ሰፈር ላይ ሲያወሩ ስለነበር ወይ እኔ ስራ ብታስቀጥረኝ እናንተ ጋር።
ናቲ እኛ ጋር መግባት ከባድ እኮ ነው። ዝቅ ብለህ ነው መስራት ያለብህ ናቲ። ጠንከር በል፣ ዝቅ በል፣ አትልፈስፈስ። ከታች ነው የሚጀመረው። እሺ ከታች አንተ እኮ ነው ያለው ለቤተሰቡ።
ወይ አጎቴ እዛ ቀብሩ ላይ እኮ እኔ ያለሁላችሁ ከምትለን መድኃኒዓለም አለላችሁ ብትለን ይሻለን ነበር።
ወይ አጎቴ አጎቴ መቼ ትሰክሱታላችሁ ትሰክሱታላችሁ ማለት ነው። ይመቻችሁ እናቴ አንደኛ። ዲያስፖራው ጀለስ።
ጎዳ ነው የምልሽ brother።
ኧረ እንኳን ሄደችልህ አንተ ተርፋለህ።
Guys, guys, what's good? What's good? What's good? What's good?
Welcome ደስዬ።
እንዴ?
መች መተህ ነው?
Almost one week.
አይ ደስዬ።
Oh, I changed my name. It's DC.
ዲሲ ነበርክ? ዲሲ ነበርኩ። I change it.
አይ ደስ
ደሳለኝ ዋለልኝ DC W ሆነ ስም ያው አው ትንሹ ትንሹ bro።
ወይ ወይ።
ይሄንን old school ቀይረው እንጂ come on። ሲሄድ የነበረው ነው ማሞ ደንቆሮ በነበረ ሰዓት የነበረው old school።
አዎ ያንተ
I mean, come on, change it እንዴ። And you, come on, bro። ይሄ ሲሄድ የነበረውን ሸሚዝ እንደገጠምከው አሁንም እዚሁ ልመለስበት። Come on, come on. I hate the way you dress, man. Change it. እንዴ let me know እንዴ እንረዳዳለን። And you
እሺ የዳባት ደስ
Try something new with your hair. እንዴ ጸጉርን አስተካክለው። ሁሌ እንዲህ ምንድን ነህ አንተ? ማነህ? ማነህ? ወደ ኋላ 70ዎቹ 80ዎች፣ come on, man። ምንድን ነው እዛው ማከክ እዛው?
መቼ መተሽ ነው በእናትሽ?
Almost one week, 2 weeks።
ኧረ እባክህ።
ምንድን ነው ደውሉ እንጂ እንገናኝ።
እሺ ኧረ እንገናኛለን። ደስ ይለናል።
በቃ በቃ እንትን እከክ ይብራባችሁ። እሺ መሰልጠን ይሻላል፣ መንቃት አይሻልም? ኑ ተጠጉ፣ አዎ ተጠጉ።
እና ደስዬ የውሏን በይ።
Okay። አለው እዚሁ ነኝ።
ኧረ እባክህ።
እንደ እዚሁ ነኝ።
እና በኋላ እና
Yeah, again it's DC. Don't call me ደሴ። Yeah, DC, yes.
ዲያስፖራ ተመችቶናል። አይ ተመችቶናል። ከደሴ ወደ ዲሲ፣ wow wow ዲያስፖራ።
ዲያስፖራ wow wow ዲያስፖራ።
እሺ ምንድን ነው?
ሰላም ነው አለቃ።
ወይ።
የልደት ካርድ ለማውጣት ነበር።
የልደት ካርድ ልታወጪ አሁን መተሸ የልደት ካርድ እሺ፣ የሚያስፈልጉትን ነገሮች አሟልተሃል?
ሁሉንም ጨርሻለሁ።
እኔ ለሻይ ልወጣ ነበረ።
እባክህ አስቸኳይ ሆኖብኝ ነው፣ ትተባበረኛል?
የሚያስፈልገውን አሟልተሃል? የልደት ነው ያልከኛ? ኬክ ገዝተሃል? ኬክና ሻማ
እሱ ያስፈልጋል።
የልደት አለ የምታወጣው?
እሺ፣ አይ እሺ፣ አይ ደውዬ አሁን እንትን ማድረግ እችላለሁ፣ ችግር የለውም።
ኬክና ሻማ ገዝተህ ና ቶሎ በል። ኬት ነው የምታዘው? ከኮባ ነው?
ከቅርብ እንትን እላለሁ።
ከኮባ ወይ ከከቢ። እኛ ከሁለቱ ውጭ አንጠቀምም። እሱን ካሟላ በኋላ ሌሎች አሟልተሃል? የሚያስፈልጉ ነገሮች ፓስፖርት አሟልተሃል?
ፓስፖርት ለማውጣት ነበረ።
እንዴ ኢትዮጵያዊ መሆን ሳይረጋገጥ ኢትዮጵያ ውስጥ መወለድ ሳይታወቅ ነው የልደት ካርድ ልታወጣ የምትመጣው? መንጃ ፈቃድ ያስፈልግሃል፣ የትምህርት ማስረጃ ያስፈልግሃል።
መንጃ ፈቃድም ይዣለሁ።
Wow ጀግና
ፓስፖርትም አልያዝክም።
ፓስፖርት ነው፣ ፓስፖርቷን ለማውጣት ነው።
እሺ ልተባበር በሚለው ተባበር። አምጣ፣ የያዝካቸውን ፋይሎች እንዳለ አምጣ።
Thank you። እሺ አባቴ።
በቃ በጣም አሪፍ። ዛሬ ሮብ ነው፣ ሰኞ ነው። ምክንያቱም system የለም።
እስከ ሰኞ አይመጣም system።
አስቸኳይ ነበረች።
አስቸኳይ የሁሉም ሰው እኮ አስቸኳይ ነው አይደል?
ጓ ነው በቃ። አባቴ አንተ አይገባም እንዴ? ቆይ ወይ ኬክ ጋብዘው በቃ ከአንዳንድ ይመቻች። ኧረ ቀበሌ ኧረ ልቤ አልደነገጠም።
ከልጆ ጋር ከተጠፋፉ ስንት ጊዜ ሆናችሁ? የ1 ዓመት ልጅ እያለ ነበር የተጠፋፋ ነው። እባክህ ልጄ ካለህ እባክህ ወደ አባትህ ተመለስ ናልኝ። አንተን ብቻ ነው የምፈልገው በአሁን ሰዓት፣ ይቅርታ አድርግልኝ። ለማንኛውም ልጆትን አግኝተነዋል። አቤል ግባ። ልጄ
ምን ነው?
የህይወት ውጣ ውረድ ትንሽ እሱን ስላልተሳካለት አሞታል፣ ትንሽ ታሟል። ግን ዋናው ግን አባትና ልጅ መገናኘታችሁ ነው አይደለ? ይሄ ግን ልጄ አይደለም። ሳየው ልቤ አልደነገጠም። ልጄ ቢሆን ኖሮ ልቤ ይደነግጣል። እንደጠበቁት አላገኙትም። ምን ነበር የጠበቁት? አዎ እኔ ከአሜሪካ የመጣ መስሎኝ ነበረ። ለካ ከአሜሪካ ግቢ ነው። ልጆት ነው አባባ። አረ አይደለም፣ ልቤ አልደነገጠም አልኳችሁ። የእርሶ ልጅ ነው። በዲኤንኤ አረጋግጠናል የእርሶ ልጅ መሆኑን። አልፈልገውም። በቃ እኔ በስተርጅና ሸክም አልፈልግም። አባዬ ልጄ፣ አዎ ጤነኛ ነኝ። የመጣሁትም ደግሞ ከአሜሪካ ነው። ገንዘቤን ነው ወይስ እኔን ነው የምትፈልገኝ ለማለት ፈልጌ ነበረ ይህን ፈተና የፈተንኩ። ልጄ እኔ አባት ነኝ። አይደለህም። ሳይህ ልቤ አልደነገጠም።
አባቴ ብድር ምድር ይላል ይሄ ነው። ፋዘርዬ ሊበላ ሊበላ የለም የለም። ኧረ ኤላ።
አንተ አሰማም እንዴ?
እንዴ ምንድን ነው?
አሰማም? አቁም እያልኩህ።
ምንድን ነው? እንዴ አቆምኩት አይደል እንዴ?
አትከራከር። መንጃ ፍቃድ
ያው።
አንተ ነህ።
እንዴ ነኛው እንዴ ምንድን ነው?
በምንድን ነው ያቆምከው? ፍሬን ይሰራል?
አይ ፍሬኑ አለቃ፣ ኧረ ምንድን ነው?
ኮንዶም ይዛል?
እንዴ ምን ያደርግልኛል ኮንዶም?
እንዴት እንዴት ነው ምንም አያደርግልህ?
እንዴ
እና ምን ያደርግልህ?
የኮንዶምን ጥቅም ነው የነገረህ?
ኧረ አለቃ በእናትህ።
ሹፌር አይደለ እንዴ? ህጉን አታውቅም እንዴ? ምንም ምን መያዝ እንዳለብህ አታውቅም?
ኧረ አለቃ።
ና ውረድ። ያለ ኮንዶም
ኧረ አለቃ አለቃ እሺ።
ና ያለ ኮንዶም።
ኧረ አለቃ ምን ሆኖ ነው?
እንዴት? ቆይ ቆይ፣ ኋላ ጀለስ ናዩ።
አይ
ኧረ ምንም የለም ምንም የለም። ልጁ ቅጣ በደንብ።
እሺ ዞር እሺ።
በስድስት ኋላ ኪሴ
ሳይክል ይዞት ሄደ።
አስገቡ፣ ይታሰር።
ካሳየኸኝ አንድ ጉደልና ውርድ ከራሴ ታርጋን ይዟል። እኔ በላይ ፈጣሪ አይተዋል።
እኔ በላይ ፈጣሪ ያያል። እሺ፣ የትራፊክ ጭዊ ሌላ ታሪክ አባቴ። I swear ነው የምላችሁ፣ ሌላ ታሪክ ገብቷል።
I swear ነው።
ሼክ አላሙዲን ልጁን ሲቆጣ be like።
ታደርጋለሽ?
ምን አጠፋው?
ጭራሽ እንደዚህ።
ምን ነው አባቴ?
በ2 ሚሊዮን ብር አናትን ዝቅዝቅ ሳጥነ Room ውስጥ ምንድን ነው ያገኘሁት?
አይደለማ፣ አታረገውም። ምን አገኘህ?
እንጀራ በሽሮ ነው ያገኘሁት።
ጣዕሙን እኮ ልቅመሰው ብዬ ነው።
ልጆቹ በዩትስ እ?
ጣዕሙን ልቅመሰው ብዬ እኮ።
ቆይ manual V8 አምጥቼልህ ስትነዳ እጅህ ሲዝል ልክ ትገባታለህ።
ኧረ አባቴ።
ጭራሽ እንደዚህ ማድረግ ትችላለህ?
ይህን ያክል ጨካኝ ነህ እንዴ አባቴ?
ዱባይ ወስጄ 15 ቀን ስትዝናና በአራት ኮከብ ሆቴል ውስጥ ብርድ ሲለጠልጥህ ልክ ትገባታለህ።
ኧረ
ሁለተኛ አልኩህ።
አባቴ እንዲህ ጨካኝ ነህ?
ቆይ በወርቅ ሀብል ቂጥህን ሲገርፍህ ልክ ትገባለህ። ኢትዮጵያ ልሄድ ነው፣ ኢትዮጵያ ልሄድ ነው። ስካይላይት አንድ ውስጥ ቀመጣት።
ኧረ አባቴ ይህን ያክል
ያኔ ታየዋለህ። ሲገርፍህ ጄትሮ መኪና ቂጥህን ሲያቃጥል ልክ ትገባለህ። እ? አማርጬ ያዝኩህ እ? እስኪ ቆይ የቁርስ 400,000 ብር ሰጠህና ምን በልተህ እንደምትሆን ምን በልተህ እ?
ኧረ አባቴ ወይኔ
እራትህን እራትህን ቁርጥ ላዛኛ ስትበላ ይቅር በለኝ አባቴ ትላለህ።
ምን ላደርገው ነው በአራት መቶ
Wow፣ ኢንሻአላህ ቅጣት ተመችቶናል፣ የምር ተመችቶናል። መቀጣት ነበር፣ ሁሌ ነበር የማጠፋው እኔ፣ ሁሌ ሁሌ ሳይሆን በየሰከንዱ አጠፋለሁ። በቃ ግዴታ ነው፣ ለመቀጣት ነው። አባቴ አብይ።
ዛሬ እጅግ በጣም ደስ ብሎኛል። ሁላችሁም እንኳን ደስ አለ በሉኝ።
ምን ነው?
አባቴን ከ7 ዓመት በኋላ ላገኘው ነው። አባቢ እኔም ቤተሰቦችም ሁላችንም ናፍቀንሃል።
እንኳን ደስ አለህ።
እስካገኝ ቸኩያለሁ።
እንኳን ደስ አለህ።
አላሙዲ ከ7 ዓመት በኋላ በቀጣይ ዓመት ማለትም መስከረም ወር ላይ ወደ ሀገር ውስጥ
ኧረ እባክህ የምርህን ነው። ሁሉም አባታችን ነው። ደግሞ ተው ተው ተው። የአባቴንማ እንዲህ በቀልድ አትጫወትበት። የምሬን ነው። እኔ እከሳቸዋለሁ።
Stop it. Get some help.
ዛሬ ደግሞ የተላከልን እቃ ማጠቢያ አጃክስ ነው በቧንቧ፣ ያው ወጪ እንዳይበዛ ስራ ለመቀነስ
የምራቸው ነው።
እስኪ ያች ቆንጆ አይደለች?
በጣም እንጂ የምር ጥሩ አይደለም። እንደዚህ አይነት ማዳላት ውሃ ልማት ጥሩ እንደዚህ አይነት መድሎ ጥሩ አይደለም። እኛ እንፈልጋለን። ፌሚኒስት ወታደር።
ሁላችሁም ሴቶች ይሄን መቀበል አለባችሁ። ሴት ልጅ ከወንድ ጋር እኩል ነች። ወንድ መስራት የሚችለው ነገር በሙሉ ሴት መስራት ትችላለች። ወታደር እየመለመልን ነው። ወታደር ትሆኛለሽ። ለምን አልሆንም? ለሴት ልጅ መብት ትሟገች የለ እንዴ? ፌሚኒስት አይደለሽ? አዎ ነኝ። እና ውትድርና ውስጥ የሴት ልጅ ቁጥር ማነሱ አያሳስብሽም? አያሳስበኝም። ለምን? ሴት ልጅ ከወንድ እኩል መስራት አትችልም፣ አገሯን መጠበቅ አትችልም፣ ለሀገሯ መሞት አትችልም እያልሽኝ ነው? አምናለሁ፣ ግን ወታደር መሆን ግን አልፈልግም። ተመልከች፣ ሙሉ ጄኔራሉ ወንድ ነው፣ ኮሎኔሉ ወንድ ነው፣ አብዛኛው ሻለቃ ወንድ ነው። አጥንቱን የሚከሰክሰው ደሙን የሚያፈሰው ወንድ ነው። ሴት ልጅ ከወንድ እኩል ደሟ ማፍሰስ ትችላለች፣ አጥንቷን መከስከስ ትችላለች በሚል መርሃ ግብር social media ላይ ያሉትን ሴቶችሽን በሙሉ ቅስቀሳ ታደርጊያለሽ። አንቺ ደግሞ ግንባር ቀደም ሆነሽ ክላሽሽን ይዘሽ ትዋጊያለሽ። እነሱ ለነሱ አርአያ ትሆኛለሽ። ስዋጋ እጄ ቢቆረጥስ? ሴት ልጅ እጇ ተቆርጦ መኖር አትችልም እያልሽ ነው? እግሬ ቢቆረጥስ? ሴት ልጅ እግሯ ተቆርጦ መኖር አትችልም እያልሽ ነው? አይኔ ቢጠፋስ? ሴት ልጅ አይኗ ጠፍቶ መኖር አትችልም እያልሽ ነው? አይበለውና አይበለውና፣ ቆይ ስዋጋ ጥፍሬ ቢቆረጥስ?
የምርሽን ነው?
አሁን እንግዲህ ወደ መኪናው።
ጥፍሬ ቢቆረጥስ? የምርሽን ነው? የምርሽን ነው? እሺ እኔ ምንም አልልም። ምንም።
ይኸውልህ ደግሞ ይሄ አሁን ዲርማማ መሆኑ እኮ ነው።
ዳራማማ።
ዳርማር ትበል ምን ትበል ዳርማማ ዳርማማ፣ አሁን ዲርማማ መሆኑ ነው። ዲርማማ ብለው ይነቀሳሉ እናታቸው ምናምን። ምን አይነት ፊደል ያልቆጠረ ነቃሽ ጋር ነው የሄድሽው? እንዴ ቢያንስ እንደው መነቀሱ ምናምኑን ያላወግዝሽም። ጌጥሽ ከሆነ የሚወክልሽ ከሆነ ትክክለኛ spelling ያለው አትነቀሽም እንዴ? አሁን ለመስተካከልም አይችልም እኮ፣ ምን ብለሽ ፊደል ትጨምሪበታለሽ?
ዳራማማ።
እንዴ?
ዳርማማ።
እኔ እኮ ሚስቴ ብሎ ተነቅሶ ባለፈው የተፋታ ጊዜ አሉ ሄደች ብሎ ጨመረበታል። እውነቱ የእሱ ሲያስኬዳል። አረፍተ ነገሩ ሚስቴ ሄደች ያው ይሁን። ያንቺ ለማረም የማይመች እኮ ነው። ቢያንስ የተማረ ጠቅጣቂ ጋር መሄድ ምን ይጎዳል? አሁን ይሄ አሁን ደግሞ በኩራት አስፋልት ላይ ዳርማር ዳርማር ጫማ ዳርማማ እኮ እንደው እንትን ከማለታችን አለማፈራችን ደግሞ አደብ ብንይዝ ጥሩ ነው። እንደዚህ አይነት ነገር ላይ በቃ የምናውቀውን ነገር ብናረግ የማናውቀውን ነገር ባናረግ፣ ይሄ መብቷ ነው ስሜቷ ነው ምናምን የሚባል ነገር አጠፋን እኛን። ሁሉም ነገር ደረጃ አለው፣ ስታንዳርድ አለው። ውጭ ሀገሮቹ ሲያደርጉ መኮረጅ፣ እኔ ባንኮርጅ ደስ ይለኛል፣ ግን እቀበላለሁ መኮረጅን። መወራረስ አለ፣ በባህል መሀል መወራረስ አለ፣ ቋንቋ ይወራረሳል፣ ቴክኖሎጂ ይወራረሳል፣ እቃም ይዋሳል እኮ ብድግ አድርገህ። ግን ስትኮርጅ ወይ አደብ አድርገህ መኮረጅ ነው በልኩ፣ ወይ ደግሞ ትክክል ጠይቀ ማድረግ ነው። እንዴት ነው መጀመሪያ በስክሪፕቶ ታጽፊያለሽ። በስክሪፕቶ አጽፈሽ ተወተሽ ትምህርት ቤታቸው high school የጨረሰ ልጅ ፈልገሽ አንብበው እስቲ ይሄ ነገር dear mama ነው ወይ እናት አለም በይው ዝም ብለሽ በአማርኛ ተንጠልጥለ ቱፓክ ቱፓክ መጫወት በተዛባ ፊደል።
ዳር ማማ ነው ያለችው። ገብቶሃል? Dear mama ን አይደለ እሷ የፈለገችው dear mama አይደለም። በቃ አሁን እውነታውን ስናወራ ዳር ማማ ነው። በቃ መሀል ማማ አለ፣ ዳር ማማ አለ። አየህ እሷ የተጠቀመችው ዳር ማማ ነው። መሀል ማማ ፈለገችው።
አቤት እውቀት! ነሰነስከው እኮ ይሄን እውቀት።
ደግሞ ሉላችን ሳታስበው live ላይ አያስቅም፣ ግን ቪዲዮን አንዴ እንመልከት። አወዳደቃ ምናምን አይደለም ያሳቀኝ፣ comment ኦችን ያነበብኳቸው comment ኦች እዚህ ጋር ማምጣት አልፈልግም፣ ይደብራል። የምሬ ነው። እና የእነሱ ያሉትን መድገም ስለሚሆን ይደብራል። ግን comment ላይ አውቃ ነው የወደቀችው እቺ እንትን ምናምን በቃ ብዙ ስድብም አለው። አንዳንዶች ደግሞ ምነው ቀሚስ በለበሰችም ያላለ ግን ተው፣ የምሬን ነው ፍቱ።
በዓለገ ነውራም በዓለገ።
ያው መጀመሪያ እንደተነጋገርነው ይሄ ቪዲዮ 2000 like ከገባ ሽልማታችሁን በቀጣይ ቪዲዮ comment ከጻፉት ስር መርጠን እንሸልማለን። Bye bye፣ ይመቻችሁ።